የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
ሀገራት ያላቸውን ታሪክና ሰራዊቱ ለሀገሩ የሚከፍለውን ውለታ መነሻ በማድረግ የመከላከያ ሰራዊት ቀንን ያከብራሉ። በኢትዮጵያም ዘመናዊና የተደራጀ ሰራዊት ከተመሰረተ ከአንድ ክፍለ ዘመን የላቀ ዕድሜ ያስቆጠረ የምስረታ ታሪክ ያለው ቢሆንም፣ የኢትዮጵያ መከላከያ ሰራዊት ቀንን ለማክበር ግን በተለያዩ ጊዜያቶች ከተከናወኑ ሙከራ የሚመስሉ ስነ ስርዓቶች ውጭ የሰራዊት ቀንን በበዓልነት ደረጃ ብዙም አልተከበረም። በተለይም ደግሞ ታሪክ በማዛባትና በማጥፋት በርካታ ሴራዎችን ይፈጽም የነበረው ህወሓት ኢትዮጵያ ለረጅም ዘመን የተደራጀ የመከላከያ ሰራዊት እንዳልነበራትና ከ1987 ዓ.ም ወዲህ የተመሰረተ ታሪክ ያላት ብቻ በሚመስል መልኩ የካቲት 7ን የሰራዊት ቀን ብሎ እንዲከበር ሲያደርግም ነው የቆየው።
የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ፣ ታጥቀን ተነስተናል ለኔ ትተን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ።
ጥቅምት 15 ቀን 1900 ዓ.ም የጦር ሚኒስቴር በሚል ስያሜ የዛሬ 115 ዓመተ ምህረት የመመስረት ታሪክ ያለው የኢትዮጵያ መከላከያ ሰራዊት ይህ የምስረታ ዕለቱ የሰራዊት ቀን ተብሎ እንዲከበር ተወስኖ ዕለቱም በተለያዩ ስነ ስርዓቶች ሲዘከር ውሏል።
አክትሟላ በቃ የእናት ምዕራፋቸው፣ የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልኮ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
እኛም የመከላከያ ሰራዊት ቀንን ምክንያት በማድረግ ጥቅምት 14 ቀን በመከላከያ ሚኒስቴር ዋናው መስሪያ ቤት በተከፈተ የፎቶግራፍ አውደ ርዕይ ላይ ስለ አውደ ርዕዩ ምንነትና አስፈላጊነት የተላለፉ መልእክቶችን በተመለከተ ተከታዩን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ።
ይሄ የአመራር ትውልድ ከሌላው ትውልድ ለየት የሚያደርገው ታሪክን መማሪያ አድርጎ፣ ታሪክን መዝግቦ ሰንዶ ለትውልድ ለማስተላለፍ ቆርጦ የተነሳ፣ ታሪኮቻችን ማስተማሪያዎቻችን ናቸው። ወደፊት ግንባታችን ከታሪካችን ነው የሚነሳው። ሰው ታሪካችንን ሰንደን ማስቀመጥ ብቻ ሳይሆን በትልቅ ሙዚየም፣ አዲስ የምንፈጥረው አይደለም። መከላከያ ድሮም ሙዚየም ነበረው። የነበረውን ያጣውን ተመልሶ እንዲኖረውና ያልተሰነዱ ሰነዶች ደግሞ እንዲሰነዱ፣ ትውልድ እንዲማርባቸው ስራ እየሰራን ያለ ነው። ይህንን በአዋጅ ተደግፎ፣ ተቋምም ተገንብቶለት፣ አሰራርም ተዘርግቶለት ለሕዝብ ክፍት የሚሆንበትን ስራ ተጀምረዋል። በቅርብ ወደ ተግባር ይቀየራል ማለት ነው። ሙዚየምም እንገነባለን፣ ለትውልድ እናስተላልፈዋለን ማለት ነው።
በዚህ የፎቶ ኤግዚቢሽን በዚህ የ115 ዓመት ጊዜ ተቋሙን በጠቅላይ ኤታማዦር ሹምነትና በሚኒስትርነት የመሩ መሪዎቻችን የምናስታውስበት የምንወድስበት ቀን ይሆናል ማለት ነው።
እኔ እንደገና እንደገና እንደተፈጠርኩ ነው የምቆጥረው። የተረሱ ስንት ጀነራሎች፣ የተረሱ ሚኒስቴሮችን አንዳንዶቹን በማየቴ በጣም እኔ እንደገና ትልቅ ትልቅ በቃ ምን ልበል ቃላት ያጥረኛል።
እኔ በጣም ነው ደስ ያለኝ። እንደገና ህይወቴን ወደኋላ እንዳይ አድርጎኛል። በጣም በቃ ተረስተዋል የሉም የተባሉትን በህይወት ያገኘኋቸው ነው የመሰለኝ። በቃ እምለው ነገር እስከሚጠፋኝ ድረስ እምባዬ ነው የመጣው። ይሄ ታሪክ በጣም ደስ ይላል። በእርግጥ ኢትዮጵያ ውስጥ የታሪክ ቅብብሎሽ አለ። ይሄንን ቅብብሎሽ ደግሞ በተግባር አየሁኝ እዚህ እና ደስ ብሎኛል። እኔ ያየሁትን ደግሞ ይሄ ትውልድ ቢያይልኝ እኔ ደስ ይለኛል። የሉም ሞተዋል፣ በስብሰዋል ተብለው ታሪካቸው ግን እንደዚህ ብድግ አድርጓቸው ከዚህ ቤት ላይ ሳያቸው እኔ ሰላምታ የሰጠሁትም ሰው አለኝ። በቃ ደስ ስላለኝ በቃ ያየሁት ነው የመሰለኝ፣ በህይወት ያገኘሁት መሰለኝ። ቆሜ ሰላምታ ሰጠሁት፣ ደስ አለኝ በጣም።
ፍራትን ጠላት አትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ
የፎቶግራፍ አውደ ርዕዩ የመከላከያ ሰራዊቱን በተለያዩ ጊዜያት በሚኒስትርና በጠቅላይ ኤታማዦር ሹምነት የመሩ መሪዎችን የያዘ ነው። ይህ መሆኑ ሀገራቸውን ያገለገሉ ግለሰቦች በታሪክ ሰንዶ ማስቀመጥ ለአዲሱ ትውልድ ፋይዳው የጎላ ነው።
በተለይ በኤግዚቢሽን ማዕከል ወጣቱ እንዲመለከተው ብታደርጉ ምን ያህል ታሪክ ያላት አገር መሆኗን ያሳያልና ይሄ እንዲደረግ በዚህ አጋጣሚ እንደው እለምናለሁ።
ችግሮቻችን የሚመነጩት የእኛ የአበዎች ጭምር የኋላውን ጀግንነት፣ አንድነት፣ ፍቅር፣ አብሮ የመኖር ብልሃት ለአሁኑ ትውልድ ባለማከፋፈላችን ነን። እኛም ወንጀለኞች ነን። ይሄ በሰራዊት ቀን አከባበር ላይ በሚዲያ በ interview በየክልሉ በየቀበሌው በሚሰማበት ጊዜ የአዲሱ ትውልድ ስለ ኢትዮጵያ የኋላ ታሪክ ይሰማል። በሚሰማበት ጊዜ የኢትዮጵያዊነት ትርጉም እዚህ አእምሮ ውስጥ ይቀረጻል። በዚህ ጊዜ መከላከያ ለካ እንደዚህ ነው፣ እኔም መከላከያ ሆናለሁ ብሎ ኮርቶ የኢትዮጵያ ሰንደቅ ዓላማ እንዳውለበለበ ይቆያል። በጣም ጠቃሚ ነው። Public awareness፣ public information፣ information is power። ደግሞ ይሄ ደግሞ የድል ሰራዊት የህዝብ መሰረት ያለው ሰራዊት ስለሆነ፣ በድል የኮራ ሰራዊት ስለሆነ በብዛት በብዛት ህዝቡን ማስተማር አለብን። እኛም እናንተ ደግሞ ይሄንን የዋላችሁበትን ጀግንነት ለወጣቱ ማስተማር አለባችሁ።
ፍራትን ጠላት አትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ።
መሪዎቻችን ማን ነበሩ? እነማን ነበሩ? በታሪክ አሁን በአንዳንድ መጽሐፍትና ሰዎች በሚናገሩበት ሰዓት ነው እኛ የምንሰማቸውና አሁን ላይ ግን ከምን እስከ ምን ማን ነው ሲመራ የነበረው፣ እነዛ ባለታሪኮች እነማን ናቸው የሚለውን ከዛ ትውልድ ጀምሮ እስከ ዛሬ ያለውን በደንብ ያሳየ ስለሆነ ለአሁኑ ትውልድ ትልቅ ትምህርት ነው። ማንን ነው መተካት አለብኝ? አንዳንድ ጊዜ ወታደር መሆን እፈልጋለሁ የምትል አንድ ሕፃን አይቼ ነበር እኔ አሁን ዩቲዩብ ላይ ማለት ነው። ለምን ወታደር መሆን ፈለግሽ? ጀነራል ባጫ ደበሌን አይቼ ነው። ስለዚህ ለመሆን ስንፈልግ ራሱ እነ ባለ ታሪኮቹ እነማን ናቸው የሚለውን ነገር በደንብ ያሳየ ስለሆነ ለአሁኑ ትውልድ በደንብ ያስተምራል፣ ትምህርት ይሰጣል፣ አገራችንን እንዴት መጠበቅ እንዳለብን ያሳየናል ብዬ አስባለሁ። እኔ እምነት
ታሪክ እንዴት አድርጎ አስተሳስረን ወደፊት መቀጠል እንዳለብንና የኋላ ከሌለ የለም የፊቱ የሚለውን አስተሳሰብ ትውልድ ላይ እንዴት አድርገን ማስጨበጥ እንዳለንበት የሚያሳይ ነው። ይሄ የዛሬ 100 ዓመት ታሪክ የያዘ የፎቶ አውደ ርዕይ ነው። ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ከ1900 ጀምሮ እስካሁን ያለው ታሪክን ነው የያዘው። ስለዚህ መከላከያ ሚኒስትር ሆኖ የመሩት ሙሉ በሙሉ እስካሁን ድረስ ያሉትን ያወጣ እና ያሳየ ፎቶ አውደ ርዕይ ነው። እንደገና ኢታማዦር ሹም ሆኖ የመከላከያ ጠቅላይ ኢታማዦር ሹም ሆኖ የመሩትን እስካሁን ድረስ ያሉትን ሙሉ በሙሉ የያዘ የፎቶ አውደ ርዕይ ነው። ይህንን ያገኘ ነው ከታሪኩ ምንጩ ነው። ይህንን ሲመሩ በነበሩበት ሰዓት የተጠቀሙበት የራሳቸው ቲተር አለ። እሱ መነሻ አድርገን፣ ሁለተኛ ደግሞ ወታደርና ዓላማው ጋዜጣ አለ። ይሄ ጋዜጣ አብዛኛው የወታደር ታሪክን ሙሉ በሙሉ የያዘ ስለሆነ ከዚህ መነሻ አድርገን ነው። ፋይል አለ፣ በወቅቱ የሹመት ደብዳቤ አለ። እነኚህ ፋይሎችን አገላብጠን ብዙ ጥናት አድርገን መጨረሻ ላይ እነኚህን የኢታማዦር ሹሞችና የመከላከያ ሚኒስትሮችን ፎቶ እዚህ አውደ ርዕይ ልናዘጋጅ ችለናል። ታሪክን ለትውልድ ከማስተማር አንጻር ትልቅ ፋይዳ አለው።
አዎ፣ የአሁኑ ትውልድ እንደዚህ አይነት ታሪክን ማስቀመጥ ችሎታ ኢትዮጵያ ያላት መሆኗን፣ እንደገና ደግሞ በማይረባ ትርክት፣ በውሸት ነገሮች፣ በማይታመን ነገር፣ ባልተጨበጠ ነገር ከሚወናበድ እዚህ መጥቶ ስንት ታሪክ የሰሩ ሰዎችን ቢያይ፣ ትንሽም ነገር ቅንጣትም ያህል ለኢትዮጵያ የሰራ እንደዚህ ታሪኩ እንደሚወደስ ማየትን መቻል አለባቸው። በተለይ ትምህርት ቤት ያሉ ተማሪዎች፣ ወጣቶች እኔ ይህንን ያየሁትን እድል እነሱ ቢያዩልኝ በጣም እደሰታለሁ። ምክንያቱም ከማየት ነው ማመን የሚገኘው።
ወጣቱ በእውነት ያለፈው አልፏል። አደራህን አደራ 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 የኢትዮጵያ ሕዝብ በብሔር፣ በቋንቋ፣ በዘር፣ በመልክ እኔ ሳውቅ ከተለያየ ብሔረሰብ ውስጥ ነው የኖር ነው። በወታደር አንተ እንዲህ ነህ፣ አንተ እንዲህ ነህ አንባባልም። የድሮውን ይህንን አይቶ ያን እንዲከተል አደራ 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 ላለሁኝ። ዘር መልክ አይቆጥርም። የድሮ ሰራዊትም የማንኛውም ህዝብ ከዳር ሀገር እስከ ዳር ሀገር እስከ ጅማ ነጋዴው ሲመሽበት አሳድሩ ብሎ ነው። ቋንቋው ቢጠፋበት በምልክት ነግሮ ነው። ማንም የሚነካው የለም። ያ እንዲመለስ ወጣቱን አደራ ነው የምለው።
የፎቶግራፍ አውደ ርዕዩ የኢትዮጵያ ያለፈ ታሪኳ ሁሉ ጥላሸት ነው ብሎ የሚሰብከው አሸባሪ ህወሓት የቃጣው ሀገር የማፍረስ ተግባር እየፈረሰ ባለበት ወቅት መሆኑ ዕለቱን ልዩ አድርጎታል።
በአሁኑ ሰዓት ሀገራችን በተለያየ መልኩ ተወጥራ ባለችበት ሰዓት አውሮፓውያኖች ወይም ደግሞ አሜሪካ እንበል ኢትዮጵያን መፍረስ የማይችለውን እንድትፈርስ የማድረግ ከኛው የወጡትና የተወለዱት ይችን አገር ሲገፉ ሲያስገፍፉ የነበሩ ሰዎች አልበቃ ብሎ ዛሬ የኢትዮጵያ ሕዝብ በተለያየ ምክንያት እንዲሞት፣ እንዲቆስል፣ እንዲደማ ማድረጋቸው እኔ በጣም አዝናለሁ። ይህም ሆኖ ግን በአሁኑ ሰዓት ያለው ትውልድ ምንም ይሁን ምን ሀገሬን አላስደፍርም፣ ሉዓላዊነቴን አስከብራለሁ ብሎ እየወደቀ ያለበት፣ እየወደቀ እየቆሰለ ያለበት ጊዜ ነው። ሀገራችን ምንጊዜም ቢሆን በባዕዳን ሀገሮች ባይሆን የነሱ ስንዴ ይቅር እንጂ፣ የነሱ እርዳታ ይቅር እንጂ ሀገራችን ኢትዮጵያ ምንጊዜም የምትፈርስ አይደለችም። አሁን ባለችበት ተጠናክራ ትቀጥላለች። በተለይ ደግሞ የመከላከያ ሰራዊታችን ራሱን እያደራጀ ራሱን እያጠናከረ ያለበት ስለሆነ ምንጊዜም ጎልታ የምታይበት እንጂ አንሳ የምታይበት ጊዜም አይደለም። ለዚህ ደግሞ በአሁኑ ሰዓት ወጣቱም ሆነ በአጠቃላይ የኢትዮጵያ ሕዝብ ከፊትም ከኋላም ከግራና ቀኝም ቆሞ ይቺ ሀገር ሀገር እንድትሆን የማድረግ ድጋፍ የመስጠት ኃላፊነት አለበት ብዬ አምናለሁ።
የአሁኑ ትውልድ ከዚህ አይቶ የቀድሞ አባቶች ምን ምን ሰርቶ እችን ሀገር እንዳስረከቡ መረዳት አለብን። በጣም ትልቅ ኃላፊነት አለብን። ያ ምንድነው? እቺ ሀገር ብዙ ፈተና እያለፈች ነው የመጣችው። ብዙ የውጭ ወራሪ ኃይሎችን እየመከቱ ነው አባቶች እችን ሀገር ለእኛ አስረክቦ የሰጡ። ስለዚህ እኛ ደግሞ ይሄንን ሙሉ በሙሉ ኃላፊነት ተረክበን፣ ይሄንን ደግሞ ኃላፊነት ተረክበን ዛሬ ደግሞ በእኛ ጊዜ ታሪክ ሰርተን ለቀጣይ ትውልድ ማሳለፍ ትልቅ ግዴታ ስላለብን ትውልዱ ከዚህ ተምሮ ትልቅ ኃላፊነት እንዳለ ማሰብ አለበት ብዬ አስባለሁ።
ጀግናው መከላከያ ሰራዊታችን በሕዝብና መንግስት የጣለበትን ኃላፊነት በጀግንነት የሚወጣ፣ የኋላው ከሌለ የለም የፊቱ በሚል ብሂል የቀድሞ ጀግኖቹን እያከበረና እየዘከረ የሚኖር፣ የጥንካሬው ምንጭ ሕዝብ የሆነ ባለብዙ ድል ባለቤት ነው። ቸር እንሰንብት።
አክትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው፣ ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልኮ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።